በእግዚአብሔር የተወደዳችሁ ውድ የፕሮግራማችን ተመልካቾች እንደምን ሰነበታችሁ? ይህ የህይወት ምንጭ የቴሌቪዥን አገልግሎት ነው። የህይወት ምንጭ የቴሌቪዥን አገልግሎት ዛሬ አንድ እንግዳ ይዘንላችሁ ቀርበናል። ከዚህ እንግዳችን ጋር የሚኖረን የቃለ ምልልስ ጊዜ አለ። ከወዲሁ በጌታ ፍቅር እንድትከታተሉ እንጋብዛችኋለን። እግዚአብሔር አምላክ ዘመናችሁን ይባርክ። እግዚአብሔር ይመስገን። ስለዚህ አሁን ያንተ ከህይወት አጋር ጋር ከባለቤት ጋር የተገናኛችሁበት መንገድ በዛው
እንግዲህ ከማዚ ጋር፣ ይቅርታ ሳትኩት፣ ማዚ ጋር እች እናቴ እንዳገባ ፈለገች እና እባክህ በቃ አሁን ማግባት አለብህ፣ እንግዲህ እንዴት እስከ መቼ ብቻህን ትሆናለህ ብላ ሚስት አጨችልኝ። ካናዳ ትኖር የነበረች የእህቷ ልጅ እሷን አጭታልኝ አግብቼ እንግዲህ ወደ ካናዳ እንዲሄድ ከዚች ልጅ ጋር ይነጋገራሉ፣ ይስማማሉ፣ አንዳንድ ነገር ይዘጋጃሉ። ለእኔ ያልነገረችኝም። በመሀል ጥቂት ጊዜ ታምሜ ሆስፒታል ነበርኩኝ። እኔ በስጋዬ ታምሜ ትንሽ ሆስፒታል ገብቼ ነበር እና serious ነበር ያኔ ጊዜው፣ ለሞት በሚያደርስ ታላቅ ህመም ነበረ የታመምኩት። ትልቅ መኪና ልኮ ከባድ መኪና ነዳ ነበር እና የሳምባ ህመም ሆኖ በጣም seriously surgery እስካደርግ ድረስ በጣም ከባድ ህመም ነበር፣ ለሞት የሚያደርስ። እንደውም ሐኪሞች ተስፋ ያለው አይደለም እስኪሉ ድረስ በጣም አስጨናቂ ህመም ነበር። ግን ጌታ ለመልካም ለወጠው። እንግዲህ እኔ ብዙ ጊዜ ምሕረት ያገኘው ሰው ነኝ። ጌታ ብዙ ጊዜ ተስፋ የለውም ሲባል ተስፋ አለው እንደገና እየተባልኩ አሁንም ያንን ሁሉ ዘመን በተስፋው በምህረቱ ተስፋዬን ያደሰውን ጌታ ጥቂት ሳላደርግ እንዳላልፍ ከማለት በቀር እና በዚህ ሁኔታ እያለው እቺ እህት ከካናዳ መጣች። ከሆስፒታል እንደወጣው፣ ሆስፒታል እንዳለው አንድ እህት ነበረችኝ። አሁን አሜሪካ ሀገር ትኖራለች። ሲስተር ዘላለም ትባላለች እና በጣም የምወዳት እህት ናት። በጣም የተወደደች ፍቅር የሆነች፣ ስሟ እንደውም ፍቅር ነው መባል ያለባት ሰው በጣም የምትወድ እህት ናት እና እሷ በጣም ትረዳኝ ነበረ ሆስፒታል ውስጥ በሕክምናም እዛ እንድተኛ እንዲቀበሉኝ ያደረገችው ከእሷ የተነሳ ነው። እንደውም አንቀበልም፣ በዚህ ሁኔታ የደከመን ሰው ተስፋ የለውም፣ ይቅርታ፣ ተስፋ የለውም ተብሎ ነበር እና አንቺ staff ስለሆንሽ ብለው ነው ሐኪሙ admit ያደረጉኝ እና በጣም ወዳታለሁ እና እሷ ስራ busy ስለሆነች ታናሽ እህቷን አሁን ባለቤቴ የሆነችውን ማዕዚን እንድትረዳኝ እዛ ሆስፒታል care እንድታረገኝ ወደ እኔ አመጣች። አውቃታለሁ፣ ማዚን አውቃታለሁ። Actually እንደውም አንዳንድ ነገሯን ትነግረኝ ነበር ማዚ። ልሰማው የማይገባ ታሪኮችን ሁሉ ትነግረኛለች። ለምን እንደምትነግረኝ አላቅም። እሷም በኋላ ስጠይቃት አላቅም ለምን እንደምነግርህ አለችኝ። አንዳንዱ ነገር ለሰው የሚነገር አይደለም የምትነግረኝ ነገር እና ትነግረኛለች። እንደዚህ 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 እያለች አንዳንድ ነገሮች ታወራኛለች። እና በኋላ እንግዲህ ወደ እኔ መጣችና ትረዳን ጀመር እዛ ሆስፒታል ውስጥ። በጣም ተስፋ ቆርጫለሁ እንዳልኩሽ ብዙ ነገር ሆኗል። እና የቤተ ክርስቲያን ልጆች ደግሞ በየዕለቱ ሆስፒታል ይመጣሉ። ሲመጡ ደግሞ እዛ ሆስፒታል ውስጥ ያለውን ሰው ሁሉ መስክረው ነው የሚሄዱት። አንዳንድ ሰዎች ነገ ሊሞቱ ዛሬ ወንጌል ሰምተው ያልፉ ነበረ እና አጠገቤ ሁሉ በክፍሌ እኔ ጋር የሚተኛ ሰው ሁሉ ድንገት ይሞት ነበር። የሞት መልአክ ከቦኝ ሌሊት ሞት መጥቶ ሲያስፈራ አይቼው አውቃለሁ። ሞት እንዴት አይነት እንደሆነ ክፋቱን ዛሬ በክርስቶስ ኢየሱስ የደፈርኩት ሞት አስፈርቶኝ አስጨንቆኝ ሁሉ ነበር ከቦኝ። እና ማዚ እንግዲህ እዛ መታ ስትረዳኝ ታግዘኛለች። ሁሉን ነገር ነው የምታደርግልኝ። የምወደውን ነገር ሰርታ ትመጣለች፣ ልብሴን ታጥባለች። እናቴ እንደውም አባዬ ደስተኛ አልሆነች። ማናት እቺ ማናት እዚህ የምትመጣው ትላለች። ለካ እሷ ያጨችልኝ ሰው ስላለ ማዚ ምንድናት እያለች እንደውም እስክትናገራት ድረስ ሁሉ ማዚን ታሳዝናት ነበር። እና ግን ማዚ ትረዳኝ ነበረ። እኔም ደግሞ በጉስቁልናዬና በመከራዬ ውስጥ ሆኜ፣ ሰው የሚፈተነው በመከራ ነው። በጣም የምወዳቸው ወንድሞቼ ሳይቀር በጣም የተወደዱ ወንድሞች በእኔ ተስፋ ቆርጠው ብዙ የተናገሩብኝ ጊዜ ነው። ጌታ ብቻ ነበር አብሮኝ የቆመው እና ከኪሎዬ ላይ 30 ኪሎ ሰውነቴ ቀንሶ ነበር። ደርቄ አጥንት ብቻ ነበርኩ እና ይቺ ልጅ ግን ታስታምመኛለች እና አንድ ቀን ቁጭ ብላ እየረዳችኝ እግሬን በቫዝሊን እግሬ ውስጡ ይደርቅ ነበር እና ምን አልኩኝ፣ እንደው በህይወት የመኖር እድል እንደገና ካገኘው ከዚች እህት የተሻለ እህት ኬት ነው ማመጣው? እንደው ሚስት ብትሆነኝ ይቺ ልጅ ብዬ በልቤ ተመኘው። እዛ ደዌ ውስጥ ሆኜ ህመም ውስጥ ሆኜ ብዙ ደግሞ ምን ይባል ነበር ለካ እሷን ታላቅ እህቷ ሐኪሟ ምን ትላታለች፣ መድኃኒቱ አእምሮን ሊነካ ይችላል እና አእምሮውን miss ሊያደርግ ይችላል፣ አንዳንድ ነገር ሊናገር ይችላል እና እሺ በይው don't worry አትጨነቂ ብላታለች። እኔ ይህን አላቅም። በኋላ እኔ ምን እላታለሁ፣ በህይወት ብኖር ማዚ አልኳት፣ እንደገና የመኖር እድል ጌታ ከሰጠኝ አልኳት፣ ከሰጠኝ እንደገና ብኖር አንቺን ነው ማገባው አልኳት። እና
ስለዚህ እሷ አእምሮውን ነክቶት ይሆናል።
አዎ እሺ አለችኝ። እሷ በኋላ ስትነግረኝ እንግዲህ ይሄ ነገር መድኃኒቱ ሊሆን ይችላል ብላ ሰው በዚህ ሁኔታ እንዴት ሚስት ይጠይቃል ብላ እሺ አለችኝ። Promise እሺ ብለሻል አልኳት። ይሄ በእግዚአብሔርም ፊት በሰውም ፊት ነው አልኳት አጠንክሬ። ይሄ እሺ ብለሻል አልኳት።
በቃ በቃ አዝናልህ ነው እንጂ
እችን አዎ እሷ በኋላ ስትነግረኝ ከዚህ አንጻር እሺ ያለች አርጋ ማለት እንግዲህ ለዚህም ጌታ መንገዱ ብዙ ነው። የኔ ደግሞ በልዩ መንገድ እንግዲህ ከሆስፒታል ስወጣ እናቴ ደግሞ ለካ ሌላ ድግስ ተዘጋጅታለች።
በልዩ መንገድ
ከ2 ወር በኋላ ከሆስፒታል ወጣው። ነገሮች ተዘገጃጁ። በጥቂት ጊዜዎች ውስጥ እቺም እህት ከካናዳ እንድትመጣ ታሰበ እና ታገባለህ፣ ሚሚ ትመጣለች፣ ልታገባህ ነው የምትመጣው ብላ አባዬ ነገረችኝ። አይ እኔ እኮ እጮኛ አለኝ አልኳት። እንዴ እኔም አላቀው ስትለኝ፣ አዎ ማዚ ናት እጮኛዬ፣ ጠይቄያታለሁ፣ እሺ ብላኛለች አልኳት። እንዴ አይሆንም አለች። እኔ እንግዲህ ሚሚ ጋር ተነጋግረን አግብታ ካናዳ ልትወስድህ ለሁሉም ነገር ለሕክምናህም ለህይወትህም እንግዲህ ውጭ ሀገርም ሄዶ ለመኖር ለቤተሰብህም ሁሉም ነገር የሚሆነው ካናዳ መሄድ አለብህ። No, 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 no፣ ሚስት ማጨው እኔ ነኝ። ካናዳም ይሁን አሜሪካም ይሁን የትም ይሁን እኔ እንግዲህ ሚስት ማጨው እኔ ነኝ፣ አጭቻለሁ አልኳት። በዚህ ትንሽ አልተግባባንም። አዘነች። የእህቷ ልጅ ናት። ትንሽ አዘነች። እንግዲህ እሷም ከፍቅር የተነሳ ነው more ቤተሰብ ለመሆን more በደም ደግሞ የታሰርንበትን ደም ረስታው የተያያዝንበት more ደግሞ በስጋዊ ነገርም ልታያይዘን አስባ ነበር። እንግዲህ ከማዚ ጋር እንደዚህ ነው የተጫጨነው። በኋላ ዳንኩኝ፣ ወደ ጋብቻ ሄድኩኝ።
ወደ ጋብቻ ሄድክ። አሁን የሁለት ልጆች
አሁን የሁለት ልጆች ኤልዳናና አማኑኤልን ጌታ ሰጥቶን በብዙ ፍቅር እግዚአብሔር እያኖረን ያለው ጌታ ይመስገን።
የሚገርም ነው።
አሜን።
በጣም አሁን እንግዲህ መቼስ አንድ ነገር ሲነገር አንድ ሀሳብ ይመጣል እና አሁን ከምታጫውተን ውስጥ በጣም የደነቀኝ መቼም ሰው የሆነ የሚታይበት ነገር ሳይኖር ለባልነትም ለሚስትነትም አይጠየቅም። ትንሽ ወይ attract የሚያደርግ ወይ የሆነ ነገር ብቻ መኖር አለበት። ግን አሁን ከዚች ከእህታችን ጋር ከውድ ባለቤት ጋር የተገናኛችሁበት መንገድ በሚገርም ሁኔታ ነው እና አንዳንድ ትዳሮች ግን በእንደዚ አይነት እንኳን ሳይሆን በ physically በመተያየት ነገር የተመሰረቱ ትዳሮች መጨረሻቸው ግን አንዳንዴ ውጤታማ የማይሆኑበት ነገር ይገጠማል እና ለዚህ ነገር መሰረቱ ምን አይነት ቢሆን ነው እንደዚህ አይነት ነገር happen ሊሆን የሚችለው ብለህ ታስባለህ?
Which is wonderful። በጣም መልካም ጥያቄ ነው። ብዙ ጊዜ በትዳር በቤተ ክርስቲያንም በማማከር እንደዚህ አገልግያለሁ እና የብዙ ትዳሮች ችግር መሰረታዊ ነው። በጣም ጥሩ ጥያቄ ነው የጠየቅሽኝ። እንግዲህ ማዕዚ እንዳልኩሽ ከዛ ጥያቄ በፊት አንዳንድ ነገር ታማክረኛለች እና የልቧን value ወደዋለሁ። ምርጫዋን፣ በአንድ ነገር ላይ የምትመርጠውን የምታከብረውን ነገር እና ከጌታ ነገር ጋር ያላት ወደዋለሁ። የልቧን value መልኳ በኋላ ነው recognize የማደርገው። ማለት ጥሩ ነው፣ ጥሩ ለእኔ ቆንጆ ነች። ለሌሎች መልኳ አላቅም፣ ለእኔ በጣም ውብ ናት እና ወደው ነበረ value ዋን፣ ስለ ህይወት ያላት ክብር ከእግዚአብሔር ነገር ጋር የተዛመደ ነው እና ያ ታሪክ ነው ለምርጫ ያደረገኝ። ብዙ ግንኙነቶች እንግዲህ እውነት ነው እንዳልሽው ባልተገባ መሰረት ላይ ይታነጹና ችግር ያመጣሉ። ተድላን፣ ፋይናንስን፣ ስጋዊ ውበትን፣ የተለያዩ ነገሮች አይተው ይገቡና ያ ነገር አያዛልቅም። ለእኔ ግን ጌታ እንዳየው ያደረገኝ ማንነቷ፣ ያ በድካሜ ውስጥ በህመሜ ውስጥ ከኔ ጋር መቆሟ፣ ከዛም ውጪ ለአንድ ለህይወት ነገር ያላት ምርጫ፣ ውሳኔና ምላሽ፣ life value ዋ ለእኔ ትልቅ ስፍራ ነበረው። ስለዚህ ከእሷ የሚሻል ለእኔ የሚሆን እኔን የምትረዳኝ ከእኔ ጋር በአንድነት እግዚአብሔር ያጣም ሴት አትኖርም ብዬ ወሰንኩ እና መሰረታዊው ከእግዚአብሔር ሀሳብ ጋር እንግዲህ መጽሐፍ እንደሚል ማን ያገኛታል ያችን እግዚአብሔርን የምትፈራ ሴት ናት። መልካምን ሴት ማን ያገኛታል? እርሷ ለባሏ ዘውድ ናት የሚለው፣ ክብር ናት የሚለው በባሏ ውድቀት ውስጥ ቆማ ከዚህ የሚበልጥ ከትዳር በሚበልጥ የወንድምነት ሀሳብ ውስጥ፣ ምክንያቱም መጽሐፍ ሲናገር ጌታ ኢየሱስ ክርስቶስን ጠየቁት። እንግዲህ አንዲት ሴት ነበረች አሉ፣ ሰባት ባል አግብታ ፈታለች በምድር እና እዛ ሰማይ ሲሄዱ የማን ሚስት ትሆናለች? በላይ ጋብቻ የለም ብሏል። ዘላቂነቱ ወንድምነቱ ነው። እኔና ማዕዚ ከጋብቻው በላይ የልብ መጣመራችን ከክርስቶስ ከእግዚአብሔር ፍቅር ጋር የተያያዘ ነው እና በባዶ ምንዋም ሳልሆን ተስፋ የተቆረጠብኝ በሽተኛ ሆኜ ነው ልትወደኝ ልታገለግለኝ ይሄ ሰው ሰው የለውም ብላ አብራኝ ልትቆም የወሰነችው። ይሄ የልብ አቋም፣ ይህ የልብ መልክ እንግዲህ ከውስጥ ያለውን ማየት በጣም ጥሩ ነው ላለው ለብዙዎች በዚህ ላይ ቢመረኮዙ ደምግባትም ከንቱ ነው፣ ውበትም። አዎ እንግዲህ እግዚአብሔርን የምትፈራ ሴት እርሷን ማን ያገኛታል ከሆነ እግዚአብሔርን የምትፈራ ሴት የምትመዘነው በልቧ ነው እና የልብን ውበት ማየት ጥሩ ነው ብዬ ልመክር እወዳለሁ።
እውነት ነው። በጣም ትልቅ ነገር ነው። በጣም ይሄ ለብዙ የሚያስተምርና የሚጠቅም የህይወት ምስክርነት ነው። እንግዲህ አንተ ኖረኸው እና ህያው ምስክር ሆነ ነው እንደዚህ እየነገርከን ያለኸውና መልካም ነገር ነው። ብዙ ጊዜ አሁን ከዚሁ ጋር በተያያዘ ነገር ሰው ከመጋባቱ በፊት በቤተ ክርስቲያን የጋብቻ ትምህርት ይሰጠዋል እና እንደዚህ ትሆናለህ፣ ወንዱ እንዲሁን ሴቱ እንዲሁን የሚባሉ ወራቶችን የሚያስቆጥሩ አንዳንድ ቦታዎች የሚሰጡ ትምህርቶች አሉ። ከጋብቻቸው በኋላ ግን ብዙ ጊዜ ምክር ሲሰጥ አታይም፣ ወይንም ደግሞ እንዴት እየሄዳችሁ ነው ብሎ የሆነ ወርክሾፕ ነገሮች ነገር ሲደረግ አታይም። እና ይሄ ነገርስ አብሮ ሊጠቅም የሚችልበት መንገድ ይኖራል ብለህ አታስብም ወይ? ማለት ከጋብቻ በፊት ትምህርት ያለውን ያክል ከጋብቻ በኋላ የሰዎች ሕይወት አካሄድ መቃኘት የለበትም ወይ እንደ ክርስቲያን?
አዎ ይገባል። በጣም ጥሩ ነው። እኔ እድለኛ ነኝ እንግዲህ የምልሽ እድለኛ ነኝ። እድለኛ የሆንኩበት ያደግኩበት ቤተ ክርስቲያን እንዲህ አይነት ልምድ ነበራቸው። በየዓመቱ የቃል ኪዳን ማደስ ፕሮግራም አለን እና በጣም wonderful time ነው። ሁላችንም ቀለበታችንን አውልቀን፣ ቃል ኪዳን እንግዲህ አይሰበርም ይታደሳል እንጂ በሚለው መርህ በጣም ጥሩ ፕሮግራም በየዓመቱ እናደርጋለን። በዚህ ላይ ቃል ኪዳናችንን እናድሳለን። ልክ እንደ አዲስ ጋብቻ በየዓመቱ ይሄንን እናደርጋለን። እንግዲህ ለአስራ ምናምን ዓመቶች ይሄንን በየዓመቱ አደርግ ነበር። Last year ብቻ አመለጠኝ፣ miss አረግኩኝ እና ቀለበታችንን አውልቀን ቃል ኪዳኑን አድሰን በጣም ጥሩ የራት ግብዣ፣ ብዙ የህይወት ምስክር ያስፈልጋል። ይሄ ያልሽው ነገር ሰዎች እንዴት ነው ህይወትን የሚራመዱት? እንግዲህ ጋብቻ ጅማሬው ከክርስቶስ ከቤተ ክርስቲያን ጋር ካደረገው መጣመር ጋር ለምሳሌነት ህይወትን የምንማርበት ትልቅ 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 ኢንስቲትዩት ነው እግዚአብሔር የመሰረተው ማለት ነው። ሰው ቤቱን ማገልገል ካልቻለ፣ እግዚአብሔር ከሰጠው እህት ጋር መጣመር ያልቻለ ሰው ቤተ ክርስቲያንን ያገለግላል ብዬ እኔ በግሌ አላምንም። መጽሐፍም እንደሚል ቤቱን በመልካም ማገልገል የቻለ የአንድ ሚስት ባል የሆነ እያለ ለጢሞቴዎስ መጽሐፍ በተለያየ ሁኔታ የሚገልጠው መልክ አለ። እንግዲህ ይሄ የትዳር ምሳሌ እውነት ነው፣ መታገዝ አለበት። ቤት ትዳር ሰላም ከሆነ ቤተ ክርስቲያን ሰላም ትሆናለች። ቤት ሰላም ባልሆነበት ሁኔታ ቤተ ክርስቲያን ሰላም ትሆናለች ብሎ ማሰብ በጣም አስቸጋሪ ነው እና እንግዲህ እኔ እድለኛ ሆኜ ያደግኩበት ቤተ ክርስቲያን እንደዚህ አይነት ልምዶች ሌሎች ቤተ ክርስቲያኖችንም ይሄን ቢያዳብሩ፣ የትዳር ማደሻ ጊዜ ትዳራቸው ቢጎበኝ በመሪዎች እና መልካም ምዕመን እንዲኖር መልካም ትዳር መኖር አለበት በሚል መሪዎች ቤታቸውን አኗኗራቸውን የሚያዩበት ወይም ራሳቸው ባይችሉ፣ ዋና መሪዎች ባይችሉ፣ ልክ እኔ ቤተ ክርስቲያን የነበርኩበት እንደነበረው ጥሩ የህይወት ምስክርነት ያላቸው ባለትዳሮች ይመረጡና በቤተሰብ በቤተሰብ ሰው ይሰጣቸዋል እና visit ያደርጋሉ። በወር አንድ ቀን እየሄዱ አንድን family ይጎበኛሉ። Which is wonderful። በጌታ ይጽናናሉ። እንዴት ነው ያላችሁት? ህይወት እንዴት እየሄደ ነው? በጌታ ነገር እንዴት ናችሁ? ይህ በጣም አስፈላጊ ነው እና በቤተ ክርስቲያን ውስጥ ትልቅ ስፍራ አለው ብዬ አስባለሁ። በጣም ጥሩ ጥያቄ ነው።
እውነት ነው። አሁን ይሄ በጣም ትልቅ ነገር ነው። እንዳልከው መጽሐፍ እንደሚነግረን መጀመሪያ የቤታችን ነገር ነው መሰራት ያለበት። ግን ብዙ ጊዜ ያው የምናየው የብዙ ትዳሮችም እንቅፋት እየሆነ ያለው ሰው ትዳሩን ከሚሰራ ይልቅ፣ ትዳሩ ላይ መጀመሪያ ከሚጀምረው ነገር ይልቅ ውጫውን ነገር ነው የሚያበዛው እና ምናልባት ቤተ ክርስቲያን ውስጥ ያሉት ብዙ ጊዜ እንደዚህ ባለትዳሮችን የማናገር እድል በገጠመኝ ሰዓት ሁሉ እንደዚህ መሰል ጥያቄዎችን አነሳለሁኝ እና activity ዎች ቤተ ክርስቲያን አካባቢ ያሉ activity ዎችን መስራት ነው የሚቀናው ሰው ቤቱ ያለውን ነገር ከሚያደርግ ይልቅ። ይሄ እንግዲህ ሁሉም ሰው ባልል የተወሰነ ያክል ማለት ነው እና ከእንደዚህ አይነት ነገር ሰው ቤቱን ሳይመግብ፣ ቤቱን ሳያስተዳድር ውጭ ለሚሮጥ፣ እንደገና አንዳንድ ጊዜ ደግሞ ውጩን ከመፈለግ የተነሳ ቤቱን የሚያፈርስ፣ ትዳሩን የሚያፈርስ፣ ለልጆቹ value፣ ለሚስቱ value ወይም ለባሏ value የማይሰጡ ባለትዳሮች ክርስቲያኖች እንዴት አይነት መሆን አለባቸው? በእውነት መጽሐፍ ቅዱስ ይነግረናል። ግን ቤተ ክርስቲያንስ በራሷ እንደዚህ አይነት ነገሮችን መጀመሪያ ቤትህን ወይም ቤትሽን ከማለት የቤተ ክርስቲያንን አገልግሎት በመስጠት አኳያ ተቀባዮቹም ሰጪዎቹም በሚያደርጉት ሁኔታ ላይ ምን ቢሆን መልካም ነው ብለህ ታስባለህ?
አዎ፣ እንግዲህ ምንድን ነው ይሄ መሰረታዊ የመጽሐፍ ቅዱስ መርሆችን ካለማወቅ የሚመጣ ይመስለኛል። እንግዲህ መጽሐፍ ቅዱስ ይህንን በጥብቅ ያስተምራል። ከቤተ ክርስቲያን በፊት ቤተሰብ እንደሚቀድም ብዙ ጊዜ ደጋግሞ ይናገራል። ይሄ የቤተሰብ ምስረታ ኃላፊነት እንግዲህ በሁለቱም ጥንዶች ውስጥ የተሰጠ፣ በኋላም ደግሞ ወደ ቤታቸው እግዚአብሔር ወደሚጨምረው ቤተሰብ ውስጥም ልጆችም ላይ ያለ ኃላፊነት እንዴት እንደሚወጡ፣ እንዴት እንደሚኖሩ ቤተ ክርስቲያን አትኩሮት ሰጥታ ማየት አለባት። እንደውም ይህ የቤተ ክርስቲያን ምሳሌ በኤፌሶን ላይ ሲናገር እኮ ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ ይላል። እንግዲህ ሚስቱን መውደድ ያልቻለ ባል በቤተ ክርስቲያን ያሉ ወገኖችን ወዳለው ቢል ወይም ጊዜን ሰጥቻለሁ ቢል ይሄ በፍጹም ከእውነት የራቀ ነው። እኔ አልቀበለውም። እኔ በቤት ነው መልኩ የሚታይ፣ ከልጆቹ ጋር ባለ ስርዓት አባትነትን ለልጆቹ ያላሳየ አባት አባት ሆኖ ለሌሎች መምራት ይችላል ብሎ ለማሰብ እቸገራለሁ። እንዲሁ እናትነትም እንዲሁ ለባሏ በማንኛውም የህይወት style ራሷን ማስገዛት ያልቻለች ሴት በቤተ ክርስቲያን ተገዝታ በሴትነት ማንነቷ ራሷን ትገልጣለች ብዬ አላምንም። ልጆችንም እንግዲህ መጽሐፍ ቅዱስ የሚለው ትውልድን በማስተላለፍ ረገድ ልጆች ላይ መስራት ያለበት ከቤተሰብ ነው። ቤተ ክርስቲያን ረጅም እድሜ ቀጥላ እንድትኖር ትውልድ ላይ መስራት ያስፈልጋል። ልጆች ላይ ካልተሰራ ቤተ ክርስቲያን አሁን በመላው ዓለም በሰለጠኑት ከተማዎች እንደምናይ ልጆቻቸው ላይ ባልተሰራበት ሁኔታ ቤተ ክርስቲያን በኋላ ባዶ ነው የሚሆነው፣ የሚከራይ ነው የሚሆነው። የተሰሩ ትልቅ chapel ኦች መጋዘን ነው የሚሆኑት። አሁን አውሮፓ እንደምናያቸው ትውልድ ላይ መስራት ያስፈልጋል። የእግዚአብሔር ነገር የሚሸጋገር ስለሆነ፣ የሚተላለፍ ስለሆነ፣ ለዚህ ነው መጽሐፍ አብርሃምን እግዚአብሔር ሲያመሰግነው በመልካም ቤተሰብ ልጆችህን በመልካም ማስተማር ስለቻልክ፣ የእግዚአብሔርን ነገር ለቤቱና ለቤተሰቦቹ ስላስተላለፈ እግዚአብሔር ሲባርከው እናያለን። እና ይሄ ትልቅ ኃላፊነት ነው። በቤት ውስጥ የሌለ ፍቅር ውጭ ሊገለጥ አይችልም። እና በልጆች መካከል እንደውም ልጆችን በቤተ ክርስቲያን ከሚያድጉት በላይ፣ የቤተ ክርስቲያን ከኃላፊነት በላይ በቤት ውስጥ የሚያድጉት እድገት ነው ትልቅ ኃላፊነት ያለው። እና እዚህ ላይ ቤተ ክርስቲያን አተኩራ ብትሰራ ትርፋማ ትሆናለች ብዬ አስባለሁ። ይሄ ችላ ሊባል የማይገባው ትልቅ ነጥብ ነው። እንግዲህ ምንድነው፣ ትልቁን ነገር እፈልጋለሁ ሲባል ትንሹ ከታች ያለው ነገር ይወድቅና ሚዛናችን ከንቱ ይሆናል። ከፍ ያለውን ነገር ስናሳድድ አንዳንድ አባቶች አገልግሎት እያሉ ሲሮጡ ሲሮጡ ሲባክኑ ቤታቸው ፈርሶ ብዙ የአገልጋይ ልጆች በሚያሳዝን ሁኔታ፣ ይሄ እንግዲህ በመጽሐፍ የተጻፈም ነው። ንጉሥ ዳዊት በጣም ጥሩ ንጉሥ ነበረ። ጥሩ እግዚአብሔርን የሚፈራ የልብ ሰው ነው። ግን ልጆች አልተዋጡለትም። ጥሩ አባት አልነበረም። ዳዊትን ብናየው ጥሩ fatherhood የሆነ፣ ልጆቹን በሙሉ ብናያቸው ሁሉንም እነ አቤሴሎምን ብናይ ማለት እነ ትዕማርን ብናይ ያደጉበት ሁኔታ ስለ ልጆቹ ሐዘን ይበዛል በቤት ውስጥ። እንግዲህ ይህ ሰው እግዚአብሔርን የሚፈራ፣ የፈረሰችውን የዳዊትን ድንኳን እንደገና እሰራለሁ ብሎ የልቤ ሰው ያለው እግዚአብሔር የሚወደው ሰው ነው። ቤቱን ግን ባለመጠበቁ ምክንያት እንግዲህ የደረሰበትን ሐዘን ትዝ ይላችኋል። አቤሴሎም ራሱ እንዴት አይነት ስደት አስነስቶበት በእግሩ እያለቀሰ ወደ ኢየሩሳሌም ተራራ ስለ ልጆቹ አንዳንድ ሰው እንዲያለቅሳል። ሌላ ብዙ ስራ ሲሰራ በቤቱ ልጆቹ ያመልጡታል። እና ይሄ ሊታሰብበት የሚገባ ትልቅ ነጥብ ነው። በጣም ጥሩ ነጥብ ነው።
እግዚአብሔር ይርዳን። እውነት ነው፣ ከባድ ነው ይሄ ነገር። አሁን ሌላው ነገር ምንድን ነው እንግዲህ ቅድም ስትነግረን ነበረ፣ ሰው አሁን አንተ ጌታ ኢየሱስ ክርስቶስን አወክ፣ ጥቅሙን አወክ፣ የግልህ አዳኝ እንደሆነ ተረዳ፣ ተቀበልከው እና ከእስር ቤት ወጥተህ በጀመርከው ስራ ላይ በዛ በታክሲ driver ነት ሆነህ በዛ ህብረታችሁ ውስጥ አገልግሎት already ጀምራችኋል። ስለዚህ አገልግሎት የትም ቦታ ነው ያለው፣ አሁን ቅድም እንደነገርከኝ ማለት ነው። እና የግድ የሆነ ነገር box ተሰርቶለት ባለ ነገር ላይ አይደለም ሰው መጣላትም ወይም መጨቃጨቅም ወይም ቤቱን ማፍረስም ያለበት። እና አገልግሎት እንዲህ አይነት በሮች አሉ። ግን እንዲህ አይነት በር የሌለ የሚመስላቸው፣ የግድ ቤተክርስቲያን የሚባል ስም ባለው ጋር ብቻ እንደሆነ እሳቤ በማድረግ ችግር የሚመጣ፣ ለእንደዛ አይነትስ ነገር ካለ ከህይወት ልምድህ ምን የምትለው ነገር አለ?
Interesting፣ በጣም ደስ የሚል ነው። አዎ፣ ይሄ ነገር እኔን ሁሌ አስበዋለሁ። እውነት ነው። አገልግሎት በቤተ ክርስቲያን ነው ብለው የሚያስብ፣ በቤተ ክርስቲያን አገልግሎት አለ፣ እውነት ነው።
የተለያዩ እግዚአብሔር ስጦታን ለቤተ ክርስቲያን ሰጠ ብሎ በኤፌሶን 4 ላይ እንደሚናገር office ኦች አሉ፣ የ office አገልግሎት። እኔ ግን ከሱ በላይ ውጭ ያለው አገልግሎት እንደሚበልጥ አምናለሁ። ምክንያቱም ቤተ ክርስቲያን የሚመጣው ሰው በውጭ ባሉ አገልጋዮች የመጣ ነው። ለእነዚህ office ኦች ሰዎች ካልመጡ ለማን ነው office ኡ የሚገለጠው? ወደ ቤተ ክርስቲያን ሰዎች መምጣት አለባቸው። እንግዲህ ወደ ህይወቴ ጌታ ከመጣ በኋላ የገባኝ ነገር ይሄ ነበር። የጎዳና ላይ ምስክርነት እናደርግ ነበር፣ በአውቶቡስ ላይ፣ በመንገድ ላይ። ይሄ ትልቅ አገልግሎት ነው። ወንጌል እንሰብክ ነበር። ሌሊት ሁሉ እየተነሳን፣ ጥሩምባ ሁሉ እየነፋን፣ የእግዚአብሔር መንግስት ቀርባለች ንስሐ ግቡ እያልን እንጮህ ነበር። እንግዲህ የልጅነት energy በነበረበት ሁኔታ ታክሲ ላይ ከመውጣታችን በፊት ጠዋት ወንጌል አገልግለን እና ታክሲም ስሰራ ፒያሳ አካባቢ፣ አሁን እዛ ፒያሳ ያዩኝ አንዳንድ ወንድሞች ያስታውስ ይሆናል። በጣም ጥሩ ህብረት ነበረን። ቤቴም መኪናዬ ቢሮዬም መቅደስ ነው የምትመስለው እና አንዳንድ ቅዱሳን ያኔ እንዳሁኑ አልተለመደም መዝሙር መኪና ውስጥ መስማት፣ ወንጌል ሲሰበክ መስማት እና አንዳንዶች ይጠብቁኝ ነበር። አንዳንዶች እንውረድ፣ ይሄ church አይደለም፣ እንውረድ እንዴ ከመኪና ብለውኝ የወረዱ አሉ። አገልግሎት ውጭ ነው ያለው። እንደውም ማህበረሰቡን ኢየሱስ ክርስቶስ እኮ አገልግሎትን የጀመረው በመቅደስ አይደለም። ኢየሱስ ክርስቶስ አገልግሎትን የጀመረው ውጭ ነው። ውጭ ነው የጀመረው፣ ወደ መቅደሱ መጣ እንጂ። ከመቅደሱ እንደውም በመቅደስ ውስጥ የነበረውን የንግድ ትርፍራፊ እርግቦችን ሻጮች ሞልተውባት የነበረውን የጸሎት ቤት ትባላለች ሊል አወጣ እንጂ ብዙ ትምህርቶቹ በተራራ ላይ፣ ብዙ ትምህርቶቹ በወንዝ ዳር፣ ብዙ ትምህርቶቹ በመንገድ መካከል፣ ብዙ ፈውሶቹ ይካሄዱ የነበሩት ጎዳና ላይ ነው። እኛም እንደዛ እንሰራ ነበረ እና ጎዳና ላይ በጣም የሚገርሙ የሚገርሙ ሰዎች ድነዋል። እንደውም አንድ ጊዜ ከብዙ ዓመት በኋላ አንድ ፕሮግራም ተጋበዝኩኝ እና አንድ ጥሪ መሰረተ ክርስቶስ ቤተክርስቲያን ጥሪ ደርሶኝ ሄድኩኝ። የፓስተሮች ምርቃት ነው እና እዛ ላይ ተገኘው እና ማን እንደጠራኝ አላቅም እና በኋላ እዛ ተገኝቼ ሳይ ጎዳና ላይ የተነሳ ዘሪሁን የሚባል ወንድም ፓስተር ደርሶ በቤተ ክርስቲያን ወንጌላዊ ሆኖ አልፎ pastoring ተምሮ ፓስተር ሆኖ ሲመረቅ በጣም አልቻልኩም፣ መቀመጥ እስኪያቅተኝ ድረስ በእንባ። ማለት በጣም እንደዚህ ሰዎች ተለውጠው ስናይ በጣም በጣም የሚገርም ነው። በጣም ጎዳና ላይ የነበረ በላቸው የሚባል ወንድም አስታውሳለሁ። ከጦር ሜዳ የመጣሁ ነኝ ብሎ ወንጌል ሰምቶ የመጣ፣ በኋላ እኔ በአንዳንድ የኢኮኖሚ challenge ኦች ውስጥ ስገባ የከፍተኛ እንቁላል ንግድ ውስጥ ገብቶ አግኝቶኝ እኔ ጋ አለ ከኔ መውሰድ ትችላለህ ብሎኝ፣ እግዚአብሔር የእጃችንን እኛ የሰራነው የወንጌል አገልግሎት ለፍሬ የሚያበቃው በውጭ ነው። እኔ እንደውም ከ office ኡ በላይ I wish ሳልባል ብሄድ እንዲመኛለው አገልግሎት በቤተ ክርስቲያን ውስጥ ባሉ አንቱታዎች ነው ተብሎ የሚታሰብ ካለ በብዙ ፍርሃት ነው እንደውም የምናገረው። በጣም respect አደርጋለሁ እነዚህን አገልጋዮች። እውነት ነው ትልቅ ሸክም ያለባቸው ናቸው። ግን በሩጫ በመፈለግ በመወዳደር እኔ እንዲህ ነኝ በማለት የሚመጣ አይደለም። እኔ እንደሚገባኝ እንደውም የቀደመው ዘመን አገልጋዮች እኮ ሲጠሩ እባክህ እኔ አልችልም እያሉ ለእግዚአብሔር ይመልሱ ነበረ። ሙሴ ና ሕዝቤን አውጣ ሲለው እኔ ኮልታፋ ነኝ እንዴት አድርጌ አልችልም፣ ትችላለህ፣ ና ሕዝቤን አውጣ ምራ፣ ለአፍህ ተናጋሪ አሮንን አነሳላለሁ እያለ እግዚአብሔር በግድ ነው ሰውን የሚጠራው። ዛሬ እንዴት ውድድር እንደሆነ ተገልብጦ በብዙ ፍርሃት ነው ወደ አገልግሎት የሚመጣውና እውነት ነው office ኡ ከ church ውጭ ያለው አገልግሎት ይበልጣል።
እንግዲህ እሱ ነው ትልቁ ችግር። እንግዲህ እዚህ ጋር ነው። እግዚአብሔር አምላክ እንግዲህ ይርዳን፣ ማስተዋልን ይስጠን።
ደግሜ ደግሜ ብደጋግም የማይሰለቸኝ ሁሌ ብዘምር፣ አሁንም መልሼ ብደጋግም የማይሰለቸኝ ሁሌ ብዘምር፣ የመዳኔ ነገር፣ የመዳኔ ነገር፣ ደግሜ ደግሜ ብደጋግም የማይሰለቸኝ ሁሌ ብዘምር፣ አሁንም መልሼ ብደጋግም የማይሰለቸኝ ሁሌ ብዘምር፣ የመዳኔ ነገር፣ የመዳኔ ነገር።
መጣ ቀለም በሕይወቴ የመስቀሉ ስራ፣ በክብር ታጅቦ ይመጣል ሊወስደኝ፣ አርጎኛል ሙሽራ። ሰማይ ደስታ ሆነ፣ እልልታው ቀለጠ በእኔ መዳን። እንዴት መታደል